ጌታ ጸጋና ሰላም ለእናንተ ይሁን። እንደምን አላችሁ? እንደምን ከርማችኋል? እግዚአብሔር አምላክ የተባረከ ይሁን። በዚህ ሚዲያ ወይም በዚህ platform እግዚአብሔር እየሰራው ስራ ለስራ ጌታን እጅግ አድርገን እናመሰግናለን። ባለፉት ወራትና ዓመታት፣ ሳምንታት ብዙዎቻችሁ በዚህ መርሃ ግብር ብዙ እንደተጠቀማችሁ፣ እንደታነጻችሁ እናውቃለን። ይህን ደግሞ ከምላሻችሁ እግዚአብሔርም እየሰራው ካለ ስራ ከጌታ መንፈስም እንረዳለን። መጋቢ መስፍን ሙሉጌታ እባላለሁ። የወንጌል አገልጋይ ነኝ። ከእኔ ጋር ደግሞ በሚቀጥሉት ሳምንታት እግዚአብሔር እንድረዳ በዚሁ በጂኤምኤም ቴሌቪዥን ቅድስና በዘመነ ፍጽምት የሚል ሀሳብ ለመነጋገር እንሞክራለን። ለወገኖች እየነገራችሁ፣ ሀሳቡን እያካፈላችሁ፣ እግዚአብሔር የሚፈልገው የሕይወት አቋም በመጨረሻው ዘመን ምን ሊመስል ይችላል የሚለውን እናያለን። ቅድስና ብላችሁ በዋነኛነት ያለኝ ሸክም ከዚሁ ከጂኤምኤምም የተሰጠኝ፣ ከጂኤምኤም ቴሌቪዥንም የተሰጠኝ ጉዳይ ቅድስና በዘመነ ፍጽምት ስለሚሆን ዘመነ ፍጽምታዊ ጥሪ ብየዋለሁ። ቅድስና ሆኖ ዘመነ ፍጽምታዊ ጥሪ የሚል ሀሳብ ይሆናል። ስለዚህ በቀጣይ ሳምንታት ቅድስና በመጨረሻው ዘመን የሚል ነገር ለመነጋገር ነው ያቀድነው። እንደ አንኳር ሀሳብ ቅድስና ዘመነ ፍጽምታዊ ጥሪ ብየዋለሁ። እግዚአብሔር በዚህ በዘመነ ፍጽምት ላለነው ቅዱሳኖች የሚያደርሰን መልእክት፣ የሚያሰማን ድምፅ ምንድን ነው የሚል ይሆናል። መጽሐፍ ቅዱስ በዚሁ በራእይ መጽሐፍ ሲናገር፣ እንግዲህ ስለ ዘመነ ፍጽምት ስንነጋገር ከተለያዩ የአዲስ ኪዳን እንደገና ዘመነ ፍጽምትንም በሚመለከት የብሉይ ኪዳን ነቢያት ስላስተማሩ፣ ማስጠንቀቂያም ስለሰጡ ከነሱ አንጻር ልንነጋገር እንችላለን። ግን በዚሁ በዮሐንስ ራእይ ላይ እነዚህ ከወዴት የመጡ ናቸው ብሎ መልአኩ ሲጠይቀው እንዲህ የሚል መልስ ተናገረ። ከታላቁ መከራ የመጡ፣ ልብሳቸውን በበጉ ደም ያነጹ። ይህንን ንጽሕና እያሰብን እግዚአብሔር እንዲናገረን እንጸልያለን። ዘላለማዊና ታላቅ አምላክ፣ ስለ ግነትህ፣ ስለ ልዕልና፣ ስለ ባርኮትህ፣ ስለ ኤልሻዳይነትህ እናመሰግንሃለን። እግዚአብሔር ሆይ፣ በመረክልን ዕድሜ ተመራጩንና በላጩን ሕይወት እግዚአብሔር ሆይ እንከን የለሹን ፍለጋ ዛሬ ወደ እኛ አምጥተሃልና ስምህ ይባረክ። ከዚህ ቀን ጀምሮ ደግሞ በቀጣይ ሳምንታት አንተ ፈቅደህ ዕድሜና ጸጋ ሰጥተኸን ምሕረትህ ገኖ ብንኖር ልንነጋገር ያሰብነው ቅድስና በዘመነ ፍጽምታዊ አጀንዳ ወይም በዛ ማዕቀፍ ውስጥ ምን ሊመስል እንደሚችል እንድታሳየን፣ አይኖቻችንን እንድታበራ፣ ብርሃንና ጨው ሁነን የምንዘልቅበትን፣ ለንጥቀት የምንዘጋጅበትን፣ በዘላለም ዓለም ላዘጋጀኸው የክብር ሕይወት የምንበቃበትን ማንቂያ ደወል እንድትሰጠን፣ ለቅድስና እግዚአብሔር ሆይ ልባችን እንዲነሳሳ inspire እንድታደርገን ጋበዝኩህ። እግዚአብሔር የዘላለም አምላክ፣ ከዚህ የተነሳ ብዙዎቻችን እንድንመለስ፣ በፈቃድህ እውቀት እንድንሞላ፣ አውሬውን እምቢ እንድንል፣ አሳዳፊውን አሰራርና እውቀት ፈጽሞ እንድንቃወም፣ ካንተ ጋር እንድንወግን፣ እስከ ሞት የታመንን ሆነን እንድንቀጥል፣ ቅድስና የሚጠይቀውን ዋጋ ሁሉ እንድንከፍል በክርስቶስ ኢየሱስ ስም እርዳን። እኔን ባሪያህንም እርዳኝ። ጌታ ሆይ፣ ከምናገረው በላይ የምኖርና የምታዘዝ እንደሆን አቅም ስጠኝ። በኢየሱስ ስም አሜን። እግዚአብሔር አምላክ የተባረከ ይሁን። እንግዲህ ዘግይታችሁ ለገባችሁ ቅድስና ዘመነ ፍጽምታዊ ጥሪ የሚል ነው። ቅድስና በዚህ በመጨረሻው ዘመን ለምንኖር ሰዎች እንዴት ልናየው፣ እንዴት ልንረዳው ይገባል የሚለውን የምንነጋገርበት ሀሳብ ነው። ዛሬ አስፈላጊነቱንና ትርጉሙን ነው የምናየው። የቅድስናን ጥቅል የሆነ አስፈላጊነትና ትርጉም በተለይ ከዘመነ ፍጽምታዊው ክርስትና አንጻር፣ ከዘመነ ፍጽምታዊ ሕይወት አንጻር፣ በመጨረሻው ዘመን ካለችው ቤተ ክርስቲያን አንጻር ቅድስናን እንዴት ልንረዳው ይገባል የሚለውን ነው የምናየው። እግዚአብሔር አምላክ የተባረከ ይሁን። የቅድስና ትርጓሜ፣ ቅድስናን እንዴት እንፍታው፣ ቅድስናን እንዴት እንረዳው፣ እንዴት እንግለጠው፣ እንዴት እናብራራው ከሚለው ይሆናል የምንጀምረው። ቅድስናን እንዴት እንረዳው? የቅድስና ትርጓሜ። ክብር ለኢየሱስ ክርስቶስ ይሁን። ቅድስና ግነት የሚል ሐሳብ አለው። ቅድስና አንደኛ ግነት፣ ሁለተኛ ድምቀት፣ ሶስተኛ መስህብነት። እነዚህ በጣም ወሳኝ ሀሳቦች፣ ወሳኝ ትርጓሜዎች ናቸው ወገኖቼ። ግነት፣ የቤተ ክርስቲያን የአማኞች ግነት፣ የአማኞች መስህብነት፣ የአማኞች ድምቀት በምን ውስጥ ነው ያለ እንደሆነ በቅድስና ውስጥ ነው። ቅድስና በሌለበት ግነት የለም፣ ድምቀት የለም፣ መስህብነት የለም፣ አሸናፊነት የለም፣ ጨውነትና ብርሃንነት የለም። ብዙ ሰዎች መስህብነትን በተለያየ መንገድ ሊያመጡት ይፈልጋሉ። ብዙ ሰዎች ወገኖቼ በፍጹም ሊሆን አይችልም። ቅድስናን በህንፃ አናመጣውም። ህንፃ አያስፈልግም አላልኩም። ቅድስናን ወገኖቼ በ sound system በ keyboard አናመጣውም። ቅድስናን በኮንፈረንስ አናመጣውም። ቅድስና እነዚህን ነገሮች ካመጣቸው ጥሩ ነው። Holiness precedes other activities። ሌሎች ነገሮችን ሊቀድም የሚገባው ወገኖቼ ቅድስና ነው። መስህብነት፣ ማራኪነት፣ እነዚህ በአንድ ቋት ያሉ እንደ ሶስት ትርጉምም እንደ አንድ ትርጉምም ሊወሰዱ የሚችሉ ናቸው። መስህብነት፣ ድምቀት፣ ግነት የመጀመሪያው ትርጓሜ ነው። ቤተ ክርስቲያን መግነን ከፈለገች ማስቀደም ያለባት ወገኖቼ ቅድስናን ነው። ቅድስና holiness የምንለውን ወደፊት ምናልባት ካስፈለገ consecration and sanctification የሚሉትን ስነ መለኮታዊ ቃላት የምናይበት ጊዜ ሊኖረን ይችላል እና ቅድም እንዳልኩት በዚህ 28 ደቂቃ ወይም 30 ደቂቃ የምናየው የቅድስናን መሰረታዊ ትርጓሜና ከዘመነ ፍጽምት አንጻር ያለውን ፋይዳ ነው። እንደ ሁለተኛ ትርጓሜ ራሱ holiness የሚለውን ስንፈታው፣ holiness የሚለው ስንፈታው እንዲህ ብሎ ይናገራል። ከመጀመሪያው ትርጉም ከግነት ከድምቀት ጋር የተያያዘ ነው። ለተግባር መዘጋጀት፣ it deals with action ወገኖች፣ it deals with practice፣ ለትግበራ መዘጋጀት። ስለዚህ ተቀደስን ስንል ለአንድ የተወደደና ለአንድ ዓላማ ወገኖቼ ተለየን ማለት ነው። ተዘጋጀን ማለት ነው። ዝግጅት ነው። ለእግዚአብሔር ስንለይ ለሱ ስራ፣ ለሱ ፈቃድ፣ ለሱ ዓላማ ከመዘጋጀት ጋር የተያያዘ ነው። ሁለተኛ አንድን ተግባር ለማከናወን የሚታይ ውሳኔ ወይም ቁርጠኝነት ነው። የተለዩ ሰዎች፣ የተቀደሱ ሰዎች ምንም የሚያመቻምቹት ነገር የለም። ለጠራቸው አምላክ ፍቃዳቸውን የሚሰጡ ናቸው። ለጠራቸው ጌታ ራሳቸውን የሚሰጡ ናቸው። ከመሰጠት ጋር ነው፣ ከመሆን ጋር ነው፣ ከተግባር ጋር ነው። Holiday የሚለው አንዳንድ ምሁራን holiday ይሄ ክብረ በዓል በዓል የምንለው ጉዳይ ከ holiness እንደተወሰደ ይነገራል። እና holiday የሆነ ነገርን ለማሰብ የተቀደሰ ቀን፣ የተለየ ቀን፣ holiday የምንለው ከ holiness ጋር፣ ከመለየት ጋር፣ ከዝግጅት ጋር የሚገናኝበት ነገር አለና holy አንድን ነገር holiday አንድን ጉዳይ በተለየ ሁኔታ፣ በተለየ ጉልበት፣ በተለየ ኃይልና ሙሉ በሆነ ማንነት የማሰብና የማከናወን ተግባርን የሚያሳይ ሀሳብ ነው። ሌላው ትርጓሜ holiness cut የሚል ነገር አለው። ይሄ በተለይ መክተፍ፣ መምተር፣ መቁረጥ የሚል መቁረጥ። ስለዚህ ወደዚህ ወደ ጥሬ ቃሉና ወደ ጥሬ ፍቹ በምንመጣበት ሰዓት ዓለምና ዓለማዊነትን ከኛ መቁረጥ። ለምሳሌ ድንችን ብንቆራርጥ፣ ብርቱካንን ብንቆራርጥ፣ ብርቱካንን ከሚበላው ከስጋው እና ከቆዳው በምንለይበት cut የምንለው፣ ሽንኩርትን ብንከትፍ፣ ካሮትን ብንከትፍ cut የሚለውን ያሳያል። Holiness cut ማድረግ ነው፣ መቁረጥ የሚለውን ነገር ያሳያል። እየቆረጥን ደግሞ እንለያለን ካልተቆረጠው፣ ካልተገረዘው። አሁን ቀይ ስርን እየቆራረጥን ቢሆን የተቆረጠውን ካልተቆረጠው እንለያለን። የሆነ ሳህን ነገር አስቀምጠን ወይም የማብሰያ ነገር አስቀምጠን የተቆራረጠውን ካሮት ወይም የተቆራረጠውን ድንች፣ ሌሎቹም በቃ ሽንኩርትም ሊሆን ይችላል፣ ሸንኮራ አገዳ ሊሆን ይችላል፣ ስኳር ድንች ሊሆን ይችላል። የተቆረጠውን ካልተቆረጠው መለየት holiness እሱ ነው ወገኖቼ።
ለዛሬዋ ቤተ ክርስቲያን ከዚህ አንጻር holiness እጅግ አስፈላጊ ነው፣ እጅግ ማራኪ ነው። ከዚህ ጋር አያይዘን የምናያቸው ሁለት ቃላት አሉ። Holiness ከሚለው የእንግሊዝኛ ቃል ተነስተን የምናያቸው ሁለት terminologies አሉ። አንደኛው character፣ ሁለተኛው integrity። Character የሚለው ይህንን ነገር አሁንም ወገኖቼ ያስተካክልልናል። ይህን ሐሳብ ይህን ትርጓሜ ሊደግፍና ሊያበረታ የሚችል ነው። Character የሚለው ሐሳብ የተወሰደው chisel መሮ ከሚለው ነው። መሮ ሁለት ነገር ነው የሚሰራው። አንደኛ ቆሻሻን ከጣውላዎች ላይ ከእንጨቶች ላይ ፈቅፍቆ ያስነሳል መሮ። ሁለተኛ ለተለያዩ ጣውላዎች ቅርጽ ይሰጣል መሮ። እና አሁንም holiness የቅድስና የምንለው ሐሳብ ከ chisel ጋር፣ ከ character ጋር፣ ከ character formation ባህሪን ከመስራት፣ ባህሪን ከማስዋብ፣ ባህሪን ከመቅረጽ ጋር፣ ባህሪን ከማደርጀት ጋር የሚያያዝበት ጉዳይ አለ። ስለዚህ በመጨረሻው ዘመን የምትኖረው ቤተ ክርስቲያን character ላይ መስራት አለባት። በዘመነ ፍጽምት character እጅግ አስፈላጊ ነው። ባህሪ አስፈላጊ ነው። ግብረ ገባዊ ጉዳዮች አስፈላጊ ነው። ይህን ስል ሞራላዊ ጉዳይ ለማለት ብቻ አይደለም። ከመንፈስ ቅዱስ የሆነ፣ ከመንፈስ ቅዱስ ፍሬ የሆነ፣ ከመስቀሉ ጋር ከመዋሃድ። ስለዚህ ብዙዎቻችን ከኔ ጀምሮ chisel ያስፈልገናል። መንፈሳዊ chisel፣ ቆሻሻን የሚያራግፍ የንስሐ እርምጃ፣ የቃሉ chisel፣ የመንፈሱ chisel ያስፈልገናል። እንዲያው ለሰው መረዳት፣ ለሰው ለመግባባት chisel በጣም አይነተኛው ጉዳይ ነው። የሚመጣው revival character ይፈልጋል። ሊመጣ ያለው መንፈሳዊ ጉብኝት ወገኖቼ የ chisel አገልግሎትን የሚጠይቅ ነው። ተስተካክለንለት ለምን ያልን እንደሆነ ቤተ ክርስቲያን አለነውር አለነቀፋ እንድትሆን ስለሚፈለግ ወይም ስለሚጠበቅ ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ ሃሌሉያ። ሌላኛው ከዚህ ከ holiness ጋር እናያለን ብዬ ያሰብኩት ቃል integrity የምንለው ነው። ይሄ ሙሉነት ሙሉነት ሙሉነት። ክብር ለኢየሱስ ክርስቶስ ይሁን። ሙሉነትን ስናስብ በእርግጥ ብዙ ጊዜ ይሄ ቃል በጤናማው መንገድ እንዳልተተረጎመ እረዳለሁ። Integrity በብዙ መስሪያ ቤቶች 10ሩ የስነ ምግባር መርሆች፣ አንዳንድ ቦታ 12 ናቸው። ከስነ ምግባር መርሆች ተብለው ከተወሰዱት አንደኛው integrity ነው። ሐቀኝነት ተብሎ ነው የተተረጎመው። ግን ሐቀኝነት ማለት አይደለም ወገኖቼ፣ ሐቀኝነት አይደለም። ሙሉነት፣ wholeness፣ fullness or complete፣ ፍጽምና፣ ሙላት፣ ምልኡነት የሚሉ ነገር ነው የሚያሳየን። Full life፣ ያልተሰባበረ መረዳት፣ ሙሉ የሆነ ክርስቶሳዊ ሕይወት። እና integer ከሚለው የላቲን ቃል ነው የመጣው። Integer ሙሉ ቁጥር፣ የማይከፋፈል ቁጥር፣ undivided number ከሚለው ነው የተወሰደ። Integrity integer ከሚለው ነው የተወሰደ እና holiness ን በጣም የሚገልጠው ቃል integrity ነው ወገኖቼ። Holy ከሚለው የተወሰደ ነው ትርጓሜው። እግዚአብሔር አምላክህ አንድ እግዚአብሔር ነው። አንተም በ integrity አምልከው፣ በፍጹም ኃይልህ፣ በፍጹም ልብህ፣ በፍጹም መንፈስህ። Integer፣ integrity። ክብር ለኢየሱስ ክርስቶስ ይሁን። ሁለት ሐሳብ ያለው በመንገዱ የሚወላውል ከእግዚአብሔር አንዳች ነገር እንዲያገኝ አይቁጠር ብሎ መጽሐፍ ቅዱስ ያስተምራል፣ በግልጽ ቃል ያስተምራል። Integer፣ integrity፣ ያልተከፋፈለ፣ የተሰጠ፣ ሙሉ የሆነ፣ አርኪ የሆነ፣ የጎለበተ አቅም ያለው፣ የደረጀ ማንነት ያለው የሚለውን ነገር ያሳያል። ስለዚህ holiness cut የሚል ነው፣ መቁረጥ ነው። ዛሬ ወገኖቼ ያልተቆረጡ፣ እግዚአብሔር የማይከብርባቸው የማይፈልጋቸው ነገሮች ከኛ እንዲቆረጡ ማሰብ መቻል አለብን። ክብር ለኢየሱስ ክርስቶስ ይሁን። ማሰብ፣ ይህንን ነገር ማጠንጠን መቻል አለብን። ከዚህ ጋር መጣበቅ መቻል አለብን። ክብር ለአምላካችን ይሁን። ሃሌሉያ ሃሌሉያ ሃሌሉያ። በተለይ አሁን ያለውን ዓለም ስናይ ቅድስናን የሚበርዝ፣ ቅድስናን የሚያጠፋ ለእግዚአብሔር መኖርን የሚሞግት፣ ከእግዚአብሔር ጋር እንዳንጣበቅ የሚፈትኑ በርካታ ጉዳዮች ስላሉ ቤተ ክርስቲያን በዚህ ጉዳይ ላይ አጥብቃ መስራት ይኖርባታል። የተለያዩ ፍልስፍናዎች፣ የመዝናኛ መርሃ ግብሮች፣ የመዝናኛ ቀመሮችና ፍልስፍናዎች ቅድስናን አፈር ከድሜ ሊያበሉ የተነሳሱ፣ ተማምለው የጨከኑበት፣ የተደራጁበት፣ የዘመቱበት ሁኔታ እንዳለ ለብዙዎቻችን ግልጽ ሊሆን ይገባል። የቅድስና ጠላቶች እጅግ በጣም ብዙ እንደሆኑ ለብዙዎቻችን ግልጽ ነው። በዚህ ላይ ግን ምን ያክል እየሰራን ነው የሚለውን በጣም ማሰብ ያስፈልጋል። አሁን ያለው ዓለም እግዚአብሔር ከሚፈልገው የሕይወት ጥሪ በብዙ መልኩ እየተበላሸ ወይም በብዙ መልኩ እየራቀ ነው። ይህ ደግሞ ምንም ሳልደራደር የምናገረው ጉዳይ ቢኖር ከ curriculum ነው የሚጀምረው። ከታናናሾች፣ teenage አይደለም፣ ገና toddlers ከሚባሉ ከታዳጊ ልጆች፣ ገና በሕፃንነት ክልል ካሉት ልጆቻችንና ታናናሾቻችን፣ የታናሽ ታናሾች ጀምሮ ትልቅ ብክለት እንዳለ ለማንም ሰው ግልጽ ነው። እና በዚህ ጉዳይ ለመነጋገር ስናስብ አንደኛ ቤተ ክርስቲያን ነቅታለች ወይ? Awareness ኡ አላት ወይ? ምን ያክል ነው አማኞች፣ አገልጋዮች ቅድስናን ከልጆቻችን አንጻር፣ ቅድስናን ከኛ አንጻር በምናይበት ሰዓት በዚህ ጉዳይ ያለን መረዳት ምን ይመስላል? ምን ይመስላል? Do you have proper awareness? Does the church has proper awareness? በዚህ ጉዳይ ምንስ ልታደርግ ይገባል? ቤተ ክርስቲያን የፊት መጨማደድ የሌለባት፣ ነውርና ነቀፋ የሌለባት ትሆን ዘንድ ከሕፃናት ከልጆች ጀምሮ፣ ከልጆቻችን ከልጅ ልጆቻችን ጀምሮ እነሱ የሚመገቡት፣ የሚያስቡት፣ የሚያቅዱት፣ የሚያውጠነጥኑት፣ የሚሞሉት ጉዳይ ምንድን ነው? ይሄ ውቅረ ልቦናቸው ወይም የ mindset የምንለው ጉዳይ፣ ይሄ ጉዳይ በእነሱ ሕይወት ምን ይመስላል? Pure life የሚባለው ጉዳይ በታናናሾቻችን አለ ወይ? በልጆቻችን፣ በእህቶቻችን፣ በወንድሞቻችን፣ በታናናሾቻችን አለ ወይ? የታናሽ ታናሽ በምንላቸው በትውልዱ ላይ አለ ወይ? ሁለተኛው ቤተ ክርስቲያን ምን ልታደርግ ይገባታል? እነዚህ ጉዳዮች መመለስ መቻል አለብን። Entertainment ኡ እየተበከለ ነው። በተለያዩ አስተሳሰቦችና አሰራሮች ሚዲያዎች በኃይል እየተበከሉ ነው። ሚዲያዎች በዚህ ጉዳይ ምን እንላለን? Do we have proper awareness towards holiness? ምንድን ነው የምንለው? ምንድን ነው የምንሰጠው? ጴጥሮስ፣ ሐዋርያው ጴጥሮስ ከሚናገረው አንድ ሐሳብ ብቻ ላንብብና የቅድስና ፋይዳ ምን እንደሆነ ተናግሬ ከዛ ክፍል ከሁለተኛ ጴጥሮስ ምዕራፍ 1 ቁጥር 9 አንድ ሐሳብ ተናግሬ መጨረስ እፈልጋለሁ። ወደ ቀጣዩ ርዕስ እሄዳለሁ፣ ወደ ቅድስና አስፈላጊነት። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 9 በኢየሱስ በጌታችን ስም እንዲህ ይነበባል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 9። እነዚህ ነገሮች የሌሉት፣ ቁጥር 10፣ ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። መጠራትን የሚያጸና፣ መንፈሳዊነትን የሚያጸና፣ መመረጥን መለየትን የሚያጸና ያ ስብዕና ያስፈልጋችኋል ብሎ ይናገራል። ለሁላችን ደግሞ እንድናጠናው የምፈልገው ሐሳብ በማቴዎስ ምዕራፍ 25 ከቁጥር 1 እስከ 13 ያለውን ስለ 10ሩ ቆነጃጅት ወይም ስለ 10ሩ ደናግልት የተነገረውን ሐሳብ ብናጠናው እጅግ በጣም ደስ ይለኛል። ይህንን ያክል ከተናገርኩኝ የቅድስና አስፈላጊነት ምንድን ነው የሚለውን ጉዳይ እንያዝና ቅድስናን በመጨረሻው ዘመን የምንኖር አማኞች ቅድስናን ከኢየሱስ ክርስቶስ አጀንዳ አንጻር እንድናየው ወደዛ እንድንጠጋ ይሄንን ለመምከር እፈልጋለሁ። ክብር ለኢየሱስ ክርስቶስ ይሁን። የመጀመሪያው ኃጢአትንና አሮጌውን ስጋዊ ባህሪ ማሸነፍ የምንችልበት፣ ወደ ጽድቅ ሙላት መምጣት የምንችልበት በእግዚአብሔር ሐሳብ ውስጥ መገኘት የምንችልበት ብቸኛው መንገድ ስለሆነ፣ ብቸኛው መሳሪያ ስለሆነ ቅድስና እጅግ አስፈላጊ ነው። ከትላንት ይልቅ በኢሳይያስ ዘመን፣ በሕዝቅኤል ዘመን ወይም ደግሞ በንጉሥ ዳዊት ዘመን፣ በአብርሃም ዘመን፣ በሙሴ ዘመን ከነበረው ይልቅ የዛሬ 500 ዓመት ከነበረችው ቤተ ክርስቲያን ይልቅ የዛሬ 100 ዓመት የነበረችው ቤተ ክርስቲያን ቅድስናን ከምትሰብከው፣ ከምታስተምረው፣ ከምትጸልየው፣ ከምትዘምረው በላይ የዛሬዋ ቤተ ክርስቲያን ቅድስናን ልትሰብከው ይገባል። ለምን ያልን እንደሆነ ሐሰተኛው አውሬው በመጨረሻው ዘመን ይገለጣል የተባለው አሳዳፊ፣ አስነዋሪ፣ አሳች የመንፈስ አሰራር በኃይል እየመጣ ስለሆነ ኃጢአትንና አሮጌውን ሰው፣ አሮጌውን ስጋዊ ባህሪ ማሸነፍ፣ ወደ ጽድቅ መገስገስ የምንችለው በዚህ በቅድስና ብቻ ነው። ቅድስና የሚሰጠን የህይወት ብቃት፣ ቅድስና የሚሰጠን ኃይል፣ ቅድስና የሚሰጠን ድፍረት። ሮሜ ምዕራፍ 6 ከ11 እስከ 19 ይሄንን ማየት እንችላለን። ሁለተኛ፣ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሕይወቱን አሳልፎ የሰጠበት አይነተኛ ጉዳይ ስለሆነ ኢየሱስ ክርስቶስ ለምንም አልሞተም፣ ለቅድስና ነው የሞተው። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ ለምንም አልሞተም፣ እንድንቀደስ ነው። በንጽህና እንድንመላለስ ነው። ሕይወታችን እርሱን እንዲመስል ነው። ቅድስና በሌለበት እግዚአብሔርን ማስደሰት አይቻልም ወገኖች፣ በፍጹም አይቻልም። የሚታሰብ ጉዳይ አይደለም። ኢየሱስ ክርስቶስ ከሞተባቸው ዓላማዎች አንዱ ለሱ እንድንለይ፣ ከኃጢአት እንድንለይ፣ ከሰይጣን እንድንለይ፣ ከዓለማዊነት የተለየን እንድንሆን እና ሌሎችን እንድናድን፣ በቅድስናችን ሌሎችን እንድንማርክ። እንግዲህ ቅድስና መስህብነት ነው ብለናል፣ ግነት ነው ብለናል፣ ድምቀት ነው ብለናል። የእግዚአብሔር ሕይወት ሊደምቅ ስለማይችል፣ የመንፈስ ቅዱስ ፍላጎት ሊደምቅና ሊገን ስለማይችል ኢየሱስ ራሱን አሳልፎ የሰጠበት ዓላማ ይሄ ነው። ሁለተኛ ቆሮንቶስ ምዕራፍ 5 ከ15 እስከ 17፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ እነሆ አሮጌው ነገር አልፏል፣ ሁሉም አዲስ ሆኗል። በአሮጌ ትዝታ፣ በአሮጌ ፈቃድ በዛ መመላለስ እሱ ሊያቆም፣ እሱ ሊቀጣ ይገባል፣ ሊታረድ ይገባል፣ ሊቀበር ይገባል። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ። ኤፌሶን ምዕራፍ 5 ከ25 እስከ 26 ከቤተ ክርስቲያን ንጽህና፣ ቤተ ክርስቲያን እድፈት የሌላት፣ ነውርና ነቀፋ የሌላት እንድትሆን የተሰጠው ትምህርት ነው። ቲቶ ምዕራፍ 2 ቁጥር 14 ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን አምላክ የታላቁን የጌታችንና የመድኃኒታችን የኢየሱስ ክርስቶስ መገለጥ እየጠበቅን ብሎ ይናገራል። ከዛ ቁጥር 14 ላይ እግዚአብሔር ለራሱ የሆነውን ሕዝብ እንዲዋጅ፣ እግዚአብሔር ለራሱ የሆነውን ሕዝብ እንዲጠቀልል፣ ክብር ለኢየሱስ ይሁን። በኤፌሶን ምዕራፍ 1 ቁጥር 11 በዘመን ፍጻሜ ይገለጥ ያለው የዘላለም ሐሳቡ ዓለማትን በክርስቶስ ኢየሱስ መጠቅለል ነው ብሎ ይናገራል። ክብር ለኢየሱስ ይሁን። ኢየሱስ ራሱን አሳልፎ የሰጠበት ስለሆነ። ሶስተኛ፣ እግዚአብሔርን ለማየት፣ እግዚአብሔርን ለማየት ትቀደሱ ዘንድ ፈልጉ፣ አለርሱ እግዚአብሔርን ማየት የሚችል ማንም የለም። እግዚአብሔርን በሕልውናው፣ በፈቃዱ፣ በባህሪው ለማግኘት፣ ለማወቅ፣ የእርሱ አጀንዳና ድንጋጌ ተካፋይ ለመሆን፣ ከእግዚአብሔር ጋር ሩቅ ላለመሆን፣ በቤቱ እያለን ወገኖቼ ለእግዚአብሔርና ላደራረጉ ባዕድ እንዳንሆን፣ የእግዚአብሔር የቅርብ ወዳጅ፣ የእግዚአብሔር ዘመዶች እንድንሆን፣ የእግዚአብሔር ቤተሰብ እንድንሆን፣ የእግዚአብሔር ሚስጥረኛ እንድንሆን፣ እግዚአብሔርን መግለጥ፣ ማንጸባረቅ፣ መወከል፣ መስበክ እንድንችል፣ በእርምጃችን በኑሯችን እግዚአብሔርን መስበክ፣ እግዚአብሔርን reflect ማድረግ፣ በዚህ ምድር በሚባለው ፕላኔት እግዚአብሔርን represent እንድናደርግ ለዚህ ቅድስና አስፈላጊ ነው። ክብር ለጌታ ይሁን። ሌላው የእግዚአብሔር ልጆች መሆናችንን ማረጋገጫ ነው። ማረጋገጫ ስለሆነ ይህንን ቅድስና ልንከተል ይገባል ወገኖቼ። ትቀደሱ ዘንድ ፈልጉ። በጣም ትልቅ ምስጢር ነው ያለው። የዕብራውያን ቁጥር 12 ቁጥር ምዕራፍ 12 ቁጥር 14 ፈልጉ የሚለው ሐሳብ ቀጣዩን significant የሚያበራልን ነው። ፈልጉ፣ invest your maximum best፣ Invest your all resources፣ ያላችሁ ነገር በሙሉ ቅድስናን ለማምጣት የተዋጀ ይሁን። Invest አድርጉት። ሰዓታችሁን፣ ጊዜያችሁን፣ ጉልበታችሁን፣ እውቀታችሁን፣ አቅማችሁን፣ ሌላም resource ቢኖራችሁ invest አድርጉ። ትቀደሱ ዘንድ ፈልጉ። እግዚአብሔር ድርሻ አለው፣ ሰው ደግሞ ድርሻ አለው። በተለይ ወገኖቼ active holiness ቅድም ተናግሬያለሁ። ከዚህ ከ holiness ጋር አያይዘን የምናየው ጉዳይ ይሄ sanctification የሚለውን ነገር እናያለን ብያለሁ። ስለዚህ ይሄ active የምንለው ነገር በመታዘዝ በፍሬያማነት የሚመጡ ጉዳዮች ናቸው። ፈልጉ። ለምን ይፈልጋል? የኛ ድርሻ ስላለ፣ የኛ ፈቃድ፣ የኛ ጥረት ስላለ። አዎ፣ በመዳናችን የሚመጣ ቅድስና አለ። እንደገና ደግሞ በኑሮ በመታዘዝ፣ ሰይጣንን እምቢ በማለት፣ ዓለምን በመካድ፣ ወደ እግዚአብሔር በመቅረብ፣ የእግዚአብሔር ምስጢረኛ በመሆን የሚያድጉ የሚገለጡ የቅድስናና የንጽህና ፍሬዎች አሉ። የመጨረሻው ultimate ነው። ያ በሰማይ የምናገኘው ነው። ክብር ለአምላካችን ይሁን። ዮሐንስ 8:39፣ ሮሜ 8 ቁጥር 14 ቅድስና የእግዚአብሔር ልጆች መሆናችንን ማረጋገጫ ነው። ቅድስና የእግዚአብሔር ልጆች መሆናችንን፣ የእግዚአብሔር ሕዝብ፣ የእግዚአብሔር ወገን መሆናችንን፣ እናንተ ግን ከድቅድቅ ጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህን፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9ና 10 ይህንን የሚያጸኑ ናቸው። ክርስቶስን ለመምሰል እጅግ አስፈላጊ ነው፣ ለማብለጭለጭ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17 እና 18 ለማብለጭለጭ። ስለዚህ ወገኖቼ እኔና እናንተ የተጠራነው ለቅድስና ነው፣ ለቅድስና ነው፣ ለቅዱስ ኑሮ፣ ለቅዱስ ሐሳብ ከ mindset ነው የሚጀምረው። ይሄ ቅድስና ከምን ይጀምራል? አንደኛ ከድነት፣ ከዳግም ልደት። በምን ያድጋል? በመታዘዝ፣ እርሱን በመምሰል፣ በፍሬያማነት፣ ከዓለም በመለየት፣ የአመፃ የጦር ዕቃ ባለመሆን። ሮሜ ምዕራፍ 6 ላይ እንደሚናገረው ብልቶቻችሁን የአመፃ የጦር ዕቃ አታርጉ። አሮጌውን ሰው ኃጢአትን አታገልግሉ፣ አዲሱን ጌታ አገልግሉ። Do not serve the old master which is sin, but serve the new master which is Christ። ይህንን ይላል። ሌላ የማጠቃለያ ሀሳብ በዚሁ በሮሜ መጽሐፍ ብዙ ጊዜ የሚነገረው እና የምንማረው የምንወደው የምንባብ ክፍል ሮሜ ምዕራፍ 12 ቁጥር 2፣ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። በዚህ ወገኖቼ ጥፋት ባየለበትና ረቂቅ ውስብስብ በሆነበት እንደገና ብዝሃ ገጽታ ባለበት በዚህ ዘመን በአእምሮ መታደስ ልንቀየር ይገባል። እሱም አእምሮ የሚለው ወገኖቼ nerve system ነው። እነዚህ የማሰቢያ ክፍሎች 80 ቢሊየን nerve cell አሉ ይባላል እንግዲህ ሳይንስ እንደሚለው። ስለዚህ እነዚህ ደግሞ nerve cell ኦች የሚሰሩት፣ ህዋሶች የሚሰሩት በ cerebrum፣ በ cerebellum፣ hypothalamus፣ frontal lobe እና medulla oblongata በሚባሉት ነው። ይህንን ዓለም አትምሰሉ ብሎ ይናገራል ወገኖቼ፣ ታደሱ ብሎ ይናገራል። ስለዚህ በመታደስ ተለወጡ ብሎ ይናገራል። አንደኛ አለመምሰል ነው፣ መለየት ነው ወገኖቼ። ይህንን ዓለም አትምሰሉ። ሌላው ነገር ደግሞ ወገኖቼ መታደስ ነው፣ transformed መሆን ነው። እነዚህንና ሌሎችን ነገሮች ብናደርግ ቅድስና ወደኛ ይመጣል። በሚቀጥለው ሳምንት ኢየሱስ ክርስቶስ ከተናገረው ዘመነ ፍጽምታዊ የቅድስና እሳቤ አንጻር መልእክቶችን ይዤ እመጣለሁ። ጸልዩልን። ተባረኩ።